ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ የዛሬው እንግዳችን አቶ ኤርሚያስ ለገሰ ይባላል። አቶ ኤርሚያስ ለገሰ ከኢህአዴግ ጋር ለ12 ዓመታት ያህል በተለያዩ ኃላፊነቶች እስከ ምክትል ሚኒስትርነት ሚኒስትር ዴታነት ድረስ ያገለገለ ወጣት ኢትዮጵያዊ ነው። ከእርሱ ጋር በተለይም በቅርቡ የኦሮሚያ ልዩ ዞን በሚባለው አካባቢ ወደ አዲስ አበባ ለማጠቃለል የሚደረገውን እንቅስቃሴ በተመለከተ ያን በመቃወም በተለያዩ የሀገሪቱ አካባቢ በተለይም ኦሮሚያ አካባቢ ተማሪዎች ለተቃውሞ ወጥተው በጥይት መደብደባቸው ይታወሳል። ይህ መነሻ በማድረግ በተለይ መፈናቀሉን መሰረት ያደረገ ውይይት ከአቶ ኤርሚያስ ጋር እንነጋገራለን። ተከታተሉ። አቶ ኤርሚያስ በጣም አመሰግናለሁ ጥሪያችንን አክብረህ እዚህ ኢሳት ዋሽንግተን ዲሲ ስቱዲዮችን ስለተገኘ። ያው እንግዲህ የኮሚኒኬሽን ጉዳዮች ሚኒስትር ዴኤታ ነበርክ። ብዙ ሰዎች በተለይ ወደ መጨረሻ አካባቢ ጥለህ የወጣበትን ጊዜ ያስታውሳሉ። እንግዲህ ቃል ስትገባልንም በዝርዝር ጉዳዮች ላይ ሌላ ጊዜ ነው የምሰጠው። አሁን ግን ኦሮሚያ አካባቢ የኦሮሚያ ልዩ ዞን ላይ የሚደረገው መፈናቀል በተመለከተ በሂደት ውስጥ ከመጀመሪያው ጀምሮ ስለምታውቀው ስለሱ ዝርዝር መረጃ ለመስጠት ነው። ሌላውን ጊዜ እንግዲህ መጽሐፍን ሰምቻለሁ። ይህም መጽሐፍ በቅርቡ እንደሚወጣ ይጠበቃል። ያንን መነሻ አድርገን ሰፊ ቃለ ምልልስ እንደምትሰጠን ቃል ገብተሃልና እሱን ሌላ ጊዜ እንመለሳለን። በድጋሚ ጥሪያችን አክብረህ ስቱዲዮአችን ድረስ ስለተገኘ አመሰግናለሁ። ያው አንተ ምለው ቦታ ምክትል ሚኒስትር ዴኤታ ትልቅ ስልጣን ላይ ነበርክ ሰው ነህ፣ ግን እድሜ ወጣት ነው። ምናልባትም በኢህአዴግ ዘመን ትንሹ ወጣት ሚኒስትር እንደሆንክ ነው ማምነው። ተሳስቻለሁ?
ልክ ነው።
በጣም ነው አመሰግነው አቶ ኤርሚያስ። እንግዲህ ወደ ያው ዞሮ ዞሮ ቃለ ምልልሱ በውስን ጉዳዮች ላይ ያተኮረ ቢሆንም በጣም ወቅታዊ ጉዳይ ነው። ግን ወደዛም ከመሄዳችን በፊት እስቲ ራስህን ለተመልካቾች እንዲሁም ለአድማጮቻችን አስተዋውቀን።
አመሰግናለሁ ሲሳይ። እኔም እድሉን ስለሰጣችሁኝ ምስጋናዬን ማቅረብ እፈልጋለሁ። እንግዲህ እንዳልከው የ12 ዓመት ከኢህአዴግ ጋር ጉዞ አድርጌያለሁ። ከ1990 ዓመተ ምህረት እስከ ሀገሬን ለቅቄ እስከወጣሁበት ድረስ። እንግዲህ ተወልጄ ያደግኩት ያው በአዲስ አበባ ከተማ ነው። አዲስ አበባ ኮልፌ ቀራኒዮ የምትባለው፣ አሁን በአሁኑ ሰዓት ኮልፌ ቀራኒዮ ክፍለ ከተማ የሚባለው ወይራ ሰፈር የምትባል ልዩ ስሟ ወይራ ሰፈር የምትባል አካባቢ ነው። እንግዲህ ትምህርቴንም የጨረስኩት እዛው አንደኛ ደረጃውን የማነ ብርሃን አንደኛና መለስተኛ ሁለተኛ ደረጃ የሚባል ትምህርት ቤት፣ በማስከተልም ቀራኒዮ፣ ሰላም በርና አዲስ ከተማ ሁለተኛ ደረጃ ትምህርት ቤት መርካቶ የሚገኘው ሁለተኛ ደረጃ ነው የጨረስኩት ከዛ ነው። እንግዲህ ከዛ ቀጥሎ ያው በቀጥታ ወደ አዲስ አበባ ዩኒቨርሲቲ ነው የገባሁት። አዲስ አበባ ዩኒቨርሲቲ ስገባ የ19 ዓመት ልጅ ነበር የነበርኩት እና በሳይንስ ፋክልቲ 4 ኪሎ በ mathematics ነው የተማርኩት። ከዛ እንግዲህ በቀጥታ ወደ ስራው ዓለም ስገባ በመከላከያ ሚኒስቴር የመኮንኖች እና በአሁን ሰዓት ብዙዎቹ ጀነራሎች ሆነዋል። እነሱን አካዳሚክ ትምህርት የማስተማር ስራ ነበረ የገባሁት። እሱንም በጦላይ እና በዝዋይ አሁን አላጌ ኮሌጅ የሚባለው እዛ ውስጥ የ boarding የአዳሪ ትምህርት ቤት እናስተምር ነበር። እንግዲህ እነዚህ ነገሮች I think ወደ ኢህአዴግ ለመግባት በሩን የከፈቱልኝ ይመስለኛል። ከወታደሮቹ ጋር አብሬ መቆየቴ ይሄን በመጽሐፌ ላይ በዝርዝር አንስቼዋለሁ። እንግዲህ ከዛ በኋላ ያው የኢትዮ ኤርትራ ጦርነት ሲነሳ እና በምርጫ 92 የአዲስ አበባ ምክር ቤት ውድድር ጊዜ በቀጥታ በወታደሮቹ recommendation ወደ አዲስ አበባ ተመልሼ መጥቼ የምርጫ 92 በአዲስ አበባ ምክር ቤት ተወዳድሬ ምክር ቤት አባል ነበርኩኝ። እንግዲህ I think በወቅቱም ከነበሩት በጣም ልጅ ከነበሩ የምክር ቤት አባላት የመጀመሪያው ነው ይመስለኛል። እና ምክር ቤት አባል ብቻ ሳይሆን ታስታውስ ከሆነ በወቅቱ አዲስ አበባ በአምስት ዞን ተከፍላ ነበር የነበረችው።
ከነሱ ዞኖች አንዱ ዞን 2 የሚባለው ይሄ ሜክሲኮ እስከ ስቴዲየም ድረስ እስከ አየር ጤና የሚሄደው የእሱ አካባቢ አስተዳዳሪ ሆኜ ነው የነበረው። እንግዲህ ካልተሳሳትኩ የ24 ዓመት ልጅ በነበርኩ ሰዓት የዞን አስተዳዳሪ ስራ አስፈጻሚ ኮሚቴ ውስጥ ነው የነበርኩት። እንግዲህ ከዛ ቀጥሎ የአዲስ አበባ ምክር ቤት በጠቅላይ ሚኒስትሩ ትዕዛዝ ሲፈርስ በ1995 ተመልሼ የአማካሪ ምክር ቤትም አባል ሆኛለሁ። ያ በአቶ አርከበ ዘመን ማለት ነው። የአማካሪ ምክር ቤት አባል ብቻ ሳይሆን የአንድ ክፍለ ከተማ ስራ አስፈጻሚ ነበርኩኝ፣ አቃቂ ቃሊቲ የሚባለው ክፍለ ከተማ። እንግዲህ ይሄ ሁሉ ሆኖ መጨረሻ ላይ ያው የምርጫ 97 መጣ። ምርጫ 97 በምክር ቤት ውድድር ላይ የአንድ ክፍለ ከተማ ላይ አሁንም በምርጫ 97 የምክር ቤት ተወዳድሬ ነበረ። ያው ውጤቱ ይታወቃል። ከዛ በኋላ እንግዲህ በቀጥታ ወደ ኢህአዴግ ጽህፈት ቤት፣ ኢህአዴግ ቢሮ 4 ኪሎ የሚገኘው ነው የገባሁት እና ከ97 እስከ 2000 ድረስ የኢህአዴግ ጽህፈት ቤት የአዲስ አበባ ክንፍ ስራ አስፈጻሚ ሆኜ ነው የሰራሁት ለ4 ዓመታት አካባቢ። ከዛም 2000 ዓመተ ምህረት ላይ የማሟያ ምርጫ በተደረገ ሰዓት ተመልሶ ለሶስተኛ ጊዜ አዲስ አበባ ምክር ቤት ተወዳድሬ ነበር የነበረው። እና እንግዲህ ስለ ምርጫው ሂደት አጠቃላይ ነገር ሌላ ጊዜ የምናነሳው ነው የሚሆነው። ከ2000 ምርጫ በቀጥታ ያው ምርጫው ካለቀ በኋላ የምክር ቤት አባል ሆኛለሁ። የምክር ቤት አባል ብቻ ሳይሆን የከንቲባ ኩማ ደመቅሳ የፖለቲካ ጉዳዮች አማካሪ ወይም የህዝብ ግንኙነት አማካሪ የሚባለውን እና በተጨማሪም በተለይ ዋነኛ ስራዬ የመንግስት ዋና ተጠሪ የሚባል አደረጃጀት አለ። በምክር ቤቱ የመንግስት ዋና ተጠሪ በመሆን ለአንድ አመት ያህል፣ almost አንድ አመት የማይሞላም ግን እነዚህ ስልጣኖች ነበር የነበሩኝ። እነዚህን ይዤ ነው እንግዲህ የኮሚኒኬሽን ጽህፈት ቤት ሲቋቋም ወደ ኮሚኒኬሽን ጽህፈት ቤት የገባሁትና ሀገሬን ጥዬ ስወጣ የአዲስ አበባ ምክር ቤት አባል፣ የመንግስት ዋና ተጠሪ እና የኮሚኒኬሽን ጽህፈት ቤት ምክትል ኃላፊ ነበር የነበርኩት።
በሚኒስትር ዴኤታ ማዕረግ።
በሚኒስትር ዴኤታ።
ምናልባት መዋቅሩ ላይ አቶ በረከት ዋና ሚኒስትር ናቸው። ከዛ ቀጥሎ ያለው አንተ ነህ። አቶ ሽመልስ ካንተ በታች ናቸው።
እንግዲህ አሁንም ወደ ዝርዝር ነገር ወደዛ አልገባም።
ግን ሚኒስትር ዴኤታ የሚለው ላይ በአጠራር ብዙ ጊዜ የምንሰማው አቶ በረከት ስምኦን፣ አቶ ኤርሚያስ ለገሰ፣ ከዛ አቶ ሽመልስ ከማል ሊጠሩ ስለነበር ብዙ ጊዜ የ seniority ጉዳይ አለ ብዬ ነው።
Okay፣ ኮሚኒኬሽን ጽህፈት ቤት አደረጃጀቱ በአንድ ሚኒስቴር እና በአንድ ሚኒስትር ዴኤታ ይመራል ነው የሚለው የጸደቀውና ወይም በሚኒስትር ዴኤታ ማዕረግ እና በሚኒስትር ማዕረግ እንጂ actually ም የማዕረግ ደረጃ ነው ያለው። So በዚህ መሰረት እኔ የማቀው እንግዲህ አቶ በረከት የሚኒስትር ማዕረጉን እንደያዘ ከዛ ቀጥሎ እኔ ነበር የነበርኩት እና እኔ እስከማውቀው ድረስ ሽመልስ ሚኒስትር ዴኤታ አልነበረም። Structure ኡም አይፈቅድለትም። እንግዲህ እዚህ ላይ ትንሽ ወደ ዝርዝር መግባት አልፈልግም፣ ግን ምንድን ነው
እኔ በዋናነት ቀደም ሲልም ቃለ ምልልሱን ከማድረጋችን በፊት ዝርዝር የሆኑ ነገሮችን ከመጽሐፉ ጋር መመለስ እንችላለን ብላል። ግን ይሄ በጣም አንገብጋቢ የሆነው አሁን ሰዎች መፈናቀል አለ፣ መገደል አለ እና ያንን ሂደት በቅርብ ስለምታውቅ እሱ ላይ ምስክርነት እንድሰጥ ነው። ግን እዚህ ላይ የ seniority ጉዳይ ስላነሳ ማን ነው አንተ ነህ አሁን እንደምታነሳለኝ ጨርሶ ቦታውም አይፈቅድም የሚል ነገር ነው የመሰለኝ።
ሚኒስትር ዴታ አልነበረም። እና እንግዲህ clear ለማድረግ ካነሳኸው አይቀር structure ኡ ላይ ሚኒስቴር አለ። ከዛ በአንድ ሚኒስትር እና በአንድ ሚኒስትር ዴታ ይተዳደራል ነው የሚለው። የመዋቅሩንም ብታየው በሚኒስትር ዴታው ስር የሚኖሩ ዳይሬክተሪዎች አሉ። ወደ አምስት ስድስት ዳይሬክተሪዎች አሉ። እንግዲህ ከነዛ ዳይሬክተሪዎች በኋላ ላይ ለሁለት ተከፍሎ የሚዲያ ልማትና የ communication content develop የሚያደርግ የሚል ለሁለት ተከፈለ። ያኔ በሚዲያ ልማቱን of course እንዲይዘው ተደርጓል። ግን እኔ በነበርኩበት አንድ አመት የሚኒስትር ዴታ status ለእኔ ተሰጥቶኛል በጠቅላይ ሚኒስትሩ። ለእሱ ለሽመልስ አልተሰጠውም። አለመሰጠቱ ብቻ ሳይሆን በጣም desperate፣ በጣም ብስጭት ውስጥ ነበር። እና እንግዲህ እዛ ጋር አንዳንድ ህገወጥ የተሰሩ ስራዎች፣ personally ም ህገወጥ የሰራኋቸው ስራዎች አሉ። በጣም ቅሬታ ውስጥ ሲገባ ከህግ ውጪ በሆነ መልኩ ለፋይናንስም የደሞዝ እገዳም ተካሂዶበት ነበር። እና ያ status ኡ ሳይገኝ ደሞዙ ማግኘት አይቻልም እና በምን status እንክፈለው የሚል፣ እንደውም ሰለሞን የሚባለው የሰው ኃይል አስተዳደሩ ብዙ ጊዜ ከኔ ጋር በምን status ልክፈለው የሚል ጥያቄ አንስቶልኝ ነበርና ወደ በወቅቱ የጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ፣ የጽህፈት ቤት ኃላፊው ብርሃኑ አዴሎ ይባላል ካወቅከው፣ ለብርሃኑ አዴሎ በተደጋጋሚ አነሳሁለትና ያው አቶ መለስ ፈቃደኛ እንዳልሆነ እና ያው በበረከት መልካም ፍቃድ ነው ያ without any status ሚኒስትር ዴኤታም እየተባለ ሲባል የነበረውና I think እንግዲህ ሀገር ጥዬ እስከወጣ ድረስ እንደዛ አይነት ማዕረግም አልነበረውም። እንግዲህ ባልተሰጠ ማዕረግ ነው ሚዲያ የሚገልጽ የነበረው፣ which is illegal ለእኔ። እና ከአዋጁ ውጭ ብቻ ሳይሆን even ደሞዝም ሲከፈል የነበረው በምን status እንክፈለው ብለው ስለነበረ እኔ ነኝ ለሁለተኛ ጊዜ ደብዳቤ በቃ በሚኒስትር ዴታ ደሞዝ ክፈሉት ብዬ ያ ደብዳቤ still እዛ ጽህፈት ቤት ይገኛል። እና እንግዲህ ብዙ ነገሮች አሉ። ለምን ሚኒስትር ዴታ አልተደረገም የሚለው ነገር ብዙ corner ነው የሚነሳው። ያው ብርሃኑ አዴሎ መጨረሻ ላይ በቃ ይሄን ጉዳይ አትጠይቀኝ ነው ያለኝ እና እንግዲህ እነሱ ቢመልሱት ይሻላል።
ኤርሚያስ፣ እንግዲህ መጽሐፍ ወጥቶ በጣም ዝርዝር በሆኑ ጉዳዮች ላይ ስንሄድ ብዙ ነገር እንደሚነሳ ምናልባትም እኔም ብቻ ሳይሆን ማንም ሰው ይገምታል። በኢህአዴግ ውስጥ 12 ዓመት የሰራ፣ ከአቶ በረከት ጋር ቅርብ የነበረ ሰው፣ ቅድም አንድ ነገር አንስተህም ነበርና እንደው እሷን ባጭሩ እንትን ለማለት፣ አሁን ከፍተኛ የጦር ጀነራል የሆኑትን ጨምሮ አስተምር ነበር ከዩኒቨርሲቲ እንደወጣው ብለሃልና በከፍተኛ ትምህርት ተቋም ደረጃ ነው ስታስተምራቸው የነበረው ወይስ ምን ነበር?
ይህንንም ያው እንግዲህ በመጽሐፉ ላይ ለማንሳት ሞክሬያለሁ እና የነበረው ነገር ትንሽ ይለያል። የሚለየው ምንድን ነው? እነዚህ ሰዎች ብዙዎቹ ማዕረጉን ተሸክመዋል እና ከማዕረጉ ጋር የሚመጥን የትምህርት ደረጃ አልነበራቸውም። ብዙዎቹ ከበረሃ የመጡ ስለነበሩ academically ማደግ ነበረባቸውና የትምህርት ሚኒስቴር curriculum የተከተለ አልነበረም። ስለዚህ የመጀመሪያው ስራ እኛ ከመግባታችን በፊት ራሱ መከላከያ ሚኒስቴር የትምህርት curriculum አዘጋጅቶላቸው ነበርና curriculum ኡ በተቻለ መጠን እስከ high school እንዲጨርሱ የማድረግ እና የተወሰኑት ወደ ኮሌጅ እንዲገቡ የማድረግ ነው። እና በትምህርት ሚኒስቴር ዲዛይን የሆነ curriculum አይደለም ሲጀመር። ትምህርቱም እንደ መደበኛ እኛ እንደተማርነው አንደኛ፣ ሁለተኛ ክፍል፣ ሶስተኛ ክፍል እንደተማርነው አይነት አይደለም። ግን level ኡ እንደዛ ነው የሚሰጠው። እንግዲህ እኔ እስከነበርኩ ሰዓት ድረስ ብዙ structurally የሚለያዩ ብዙ ነገሮች አሉ። አንደኛ በአመት ሁለት ጊዜ ነው የሚያልፉት። አንዳንዴም በአመት ከ6 ወሩ ሶስት ጊዜ ያልፋሉ። ስለዚህ ዛሬ አንደኛ ክፍል ያየኸው የዛሬ አመት ከ6 ወር ሶስተኛ ክፍል ነው የምታገኘው እና within 3 or 4 years ዘጠነኛ ክፍልና 10ኛ ክፍል ይደርሳሉ። እና እንግዲህ እኔ በነበርኩ ሰዓት የአራተኛ ክፍል ነው ብዙዎቹ የነበሩት። አሁን ስማቸውን መጥራት አልፈልግም። አራተኛ ክፍል፣ አምስተኛ ክፍል፣ ትልቁ ሰባተኛ ክፍል ነው የነበረው። አሁን ትልቅ በጀነራል level አምስት ስድስት ጀነራሎች እኔ አስተምሬያለሁ እና እኔ ስገባ አምስተኛ ክፍል ነው የተቀበልኳቸው። እና የኢትዮ ኤርትራ ጦርነት ሲነሳ እንግዲህ ትልቁ ክፍል የነበረው ሰባተኛ ክፍል ነው፣ የዝዋይ የነበረው አዳሪ ትምህርት ቤት። So ከሰባተኛ ክፍል ያለፉ አይመስለኝም፣ ግን ጀነራሎች ናቸው።
እሱ ራሱ እንግዲህ እዛ ውስጥ ያሳለፍከው ህይወት ምናልባት ራሱን የቻለ ሰፊ ታሪክ ነው። ደጋግመህ ቃል የገባህልንም በተለይ በዚህ በወቅቱ ጉዳይ ላይ ስለሆነ እሱን በዝርዝር እንደምንመለስበት ተስፋ አድርጋለሁ። እንግዲህ ኤርሚያስ፣ የተወለድከውም አዲስ አበባ ነው። በአዲስ አበባ ምክር ቤት ውስጥ ረዥም ጊዜ አገልግለሃል። አሁን ከአዲስ አበባ ጋር ተያይዞ በአዲስ አበባ ዙሪያ ያሉ ዞኖች ላይ ትልቅ አወዛጋቢ ጉዳይ ነው የተነሳው እና ያው ሰዎች ሞተውበታል፣ ገበሬዎች ሊፈናቀሉ ነው የሚል ነገር ይነሳል። እስቲ በመጀመሪያ ደረጃ ለልማት ነው ብለው የሚከራከሩም ሰዎች አሉ። በሌላም በኩል ደግሞ አይ የለም ሰዎችን ለማፈናቀል ነው የሚልም ነገር ይነሳልና እስቲ አዲስ አበባ ላይ ራሱ የመሬት አሰጣጡ እንደዚህ ሂደቶቹን እንደው ምናልባት ከአንተ ውስጥ ስለነበርክ ራሱ አዲስ አበባ መዋቅሩ ምን ይመስላል በዝርዝር እስቲ እንትን ብለን።
ጥሩ፣ እንግዲህ ያው ለተመልካቹም ለአድማጮችም ከፈረሱ ጋሪው በመሆኑ ይቅርታ ጠይቃለሁ። መጽሐፉ ወጥቶ አንተንም ሳልገድብህ openly ብንነጋገር ደስ ይለኝ ነበረ። አንተ ብቻ ሳይሆን፣ ኢሳት ብቻ ሳይሆን ኢትዮጵያም ቴሌቪዥን፣ ዋልታም እነ ቤንም ቢሆኑ ምንም ችግር የለብኝም በመረጃ እስከተደገፈ ድረስ። እና ስለዚህ አንዳንድ ነገሮች ላይ restricted ለመሆን እንትን ያልኩት በዛ ምክንያት እንደሆነ እንዲወሰድልኝ እፈልጋለሁ። እንግዲህ ወደ አነሳኸው ጥያቄ ከመግባቴ በፊት ለዚህ ጉዳይ proper ነኝ ወይ የሚለውን ራሴንም ጠይቄያለሁና ችግሩ እና የችግሩ ግዝፈት አሁን ከሚነሳው አንጻር እና በእውቀት ላይ የተመሰረተ ነገር ለማድረግ am I the right person የሚለውን ጥያቄ ነው ያነሳሁት። እና በአጋጣሚ ከመጽሐፌ ውስጥ አንዱ ክፍል ይሄኛው ነው። አንዱ ክፍል ከ11ዱ ክፍሎች፣ ከ12ቱ ክፍሎች አንዱ ክፍል ይሄ ነው። ስለዚህ አንዱን ክፍል ነው የምንነጋገረው ማለት ነው። እና ይሄ ክፍል የጥፋቱ ቅብብሎሽ ነው የሚለው ክፍሉ ራሱ እና ጥፋቱ እንዴት አንዱን በአንዱ እየተቀበለ እንደሚሄድ የሚያሳይ ነገር ነው። በዛ በጥፋቱ ቅብብሎሽ ውስጥ አራት ምዕራፎች አሉት። አንደኛው ምዕራፍ መመሪያ ቁጥር 1 የሚል ነው። ሁለተኛው ምዕራፍ መመሪያ ቁጥር 2 ይላል። መመሪያ ቁጥር 3 እና መመሪያ ቁጥር 4 የሚል ራሳቸውን የቻሉ ምዕራፎች ናቸው። ስለዚህ በእነዚህ ጉዳዮች ላይ ነው ለአስተያየት ለመስጠት የምችለው። እና የቅድም እንዳነሳሁት የአዲስ አበባ ጉዳይ ተወልዶ የማደግ ጉዳይ ብቻ አይደለም ለእኔ። ተወልደ በማደግህ የሚሰማህ ነገር ይኖራል እንደ ማንኛውም ሰው። ከዛ በላይ ግን ከስር መሰረቱ በተለይ ከ1990 ዓመተ ምህረት ጀምሮ እስካሁን ድረስ ያለው የመሬት ወረራ፣ የመሬት ቅሚያ፣ የመሬት ሽሚያ ለምን ተካሄደ እና እንዴት ነው እየተካሄደ ያለው? Really ዝም ብሎ በዘፈቀደ ነው የሚካሄደው ወይስ መንግስታዊ ሌብነት ነው የሚካሄደው የሚለውን በደንብ ግልጽ መሆን የሚያስፈልግ ይመስለኛል። እና በእኔ እምነት በመጽሐፌም ላይ በግልጽ ያስቀመጥኩት መንግስታዊ ሌብነት ነው የተካሄደው፣ እየተካሄደም ያለው በህግ፣ በአዋጅ፣ በመመሪያ እየተደገፈ የሚካሄድ ወረራ ነው። መጀመሪያ ወረራው ይካሄዳል ወይም ሌብነቱ ይካሄዳል። ቀጥሎ በመመሪያና በአዋጅ ይደገፋል፣ ህጋዊ ሰውነት ለመስጠት ማለት ነው። So በአጠቃላይ የነበረው ከአሊ አብዶ ጀምሮ እስካሁን ያለው ነገር በመመሪያና በአዋጅ በተደገፈ ሁኔታ የሚካሄድ የመንግስት ወረራ ነው። መሪ ተዋናያኖቹ ይለያያሉ። በመጀመሪያው ሰሞን ያው የአሊ አብዶ ዘመን ነው። So መሬት ወረራው የተካሄደው በአሊ አብዶ ነው። ቀጥሎ በአርከበ ነው። በኋላ ደግሞ አርከበ የሰራቸውን ነገሮች ህጋዊ ሽፋን ለመስጠት በእነ መኩሪያና ኃይሌ ፍስሐ ነው የተካሄደው። ስለዚህ የ12 ዓመት ጉዞ ነው በመጽሐፌም ላይ አንዱ ምዕራፍ እያነሳ ያለሁት። እንግዲህ ለምን ችግሩ ተፈጠረ የሚለውን በደንብ መረዳት የሚያስፈልግ ይመስለኛል። የአዲስ አበባ ችግሯ ምንድን ነው? I think ያንን ነው መጀመሪያ ያነሳሁት። አዲስ አበባ ከሌሎቹ ከተሞች ያለባት ችግሮች ምንድን ናቸው? እሱን ካላየነው ስዕሉን ልናገኘው አንችልም። እና sentiment ኡ የሰው የኢህአዴግ በአዲስ አበባ ላይ ያለው አስተሳሰብ ከዛ ስለሚጀምር ማለት ነው። እና ይሄን ጉዳይ ከፋፍሎ ማየት ተገቢ ነው። ስለዚህ የመጀመሪያ ጉዳይ ኢህአዴግ ስልጣን ከመያዙ በፊት ወይም ደግሞ immediately ከደርግ ስልጣኑን ሲረከብ አመለካከቱ ምን ነበረ የሚለው ማየት ያስፈልጋል። ይሄ በአጠቃላይ ከተሞችን የሚመለከት ጉዳይ ነው። በእነዚህ በአጠቃላይ ከተሞች ውስጥ ደግሞ የከተሞች ሁሉ ማዕከል አዲስ አበባ ናት። So የመጀመሪያው ጉዳይ ያው እኔ scope ያደረኩት እንዳልኩ ወደ ደርግ አልሄድኩም፣ ብዙም አይመለከተኝም ብዬም ስላሰብኩ ወደ ንጉሱም አልሄድኩም። ኢህአዴግ አዲስ አበባን ሲቆጣጠር በምን sentiment ነው የተቆጣጠራት፣ በምን አመለካከት ነው የተቆጣጠራት የሚለውን ነገር ህዝቡ መገንዘብ ያለበት ይመስለኛል። እና በአጠቃላይ ከተሞችን እንግዲህ እንደምታስታውሰው በግልጽም በፖሊሲዎቹ ላይ እንደተገለጸው ነው አይደለም የሚለው ሌላ ጥያቄ ሆኖ ኢህአዴግ የአርሶ አደር ድርጅት ነኝ ነው የሚለው። በአጠቃላይ በፖሊሲው ላይ የአርሶ አደሩ ውግንና ያለኝ፣ ለአርሶ አደሩ የቆምኩ ድርጅት ነኝ ነው የሚለው። ነው አይደለም ሌላ ጥያቄ ነው። ስለዚህ የመጀመሪያው ነገር ትኩረቱ አርሶ አደሩ የሚለው ነው ማለት ነው። ይሄ የመጀመሪያው አመለካከት ነውና ለአርሶ አደሩ ማዕከል ካደረገ የከተማ ጉዳይ ሁለተኛ ነው የሚሆነው ማለት ነው። Trend ኡንም ስታየው የነበረው ነገር ያ ነው። ብዙ ጊዜም የገጠር ልማት ፖሊሲ ነው በተደጋጋሚ ሲነገር የምትሰማው እና ገጠሩን የማሳደግ ጉዳይ ነው ከተማዋን በኋላ ላይ ያሳድጋል ተብሎ የሚታሰበው። ስለዚህ ይሄ ነው የመጀመሪያው አመለካከት። ይሄ ሁሉንም ይመለከታል። አዲስ አበባን ብቻ ሳይሆን ባህር ዳርን ይመለከታል፣ ሐዋሳን ይመለከታል፣ ሌሎችንም ከተሞች ይመለከታል። በሁለተኛ ደረጃ የሚታዩ ናቸው ማለት ነው። አዎ፣ ከአዲስ አበባ ቀጥሎ ብቻ ሳይሆን በአጠቃላይ ኢህአዴግ ከተሞችን የሚያይበት angle በሁለተኛ ደረጃ ነው የሚያያቸው። አዎ፣ የአርሶ አደር ድርጅት ነኝ ነው የሚለው። ስለዚህ focus ኡን በሙሉ የአርሶ አደር ፖሊሲ፣ የአርሶ አደር even ኢንዱስትሪ ፖሊሲውን ብታይ መነሻው የኢንዱስትሪ ፖሊሲው የግብርና መነሻ ነው ያለው እና ስለዚህ ከመጀመሪያውም የተረሱ ወይም ደግሞ ሊረሱ የተፈለጉ ናቸው በአጠቃላይ ከተሞች። ይሄ አንዱ ነው። በኋላም ላይ በግምገማ የተነሳው ነገር ይሄ ነው። ሁለተኛ እና ብዙ ሰው ያውቀዋል ብዬ የማልገምተው ነገር ምንድን ነው? ኢህአዴግ ከተሞችን ለሁለት ነው የከፈላቸው። ይሄ በጣም ግልጽ መሆን ያለበት ይመስለኛል። በኢህአዴግ አመለካከት ከተሞች በሁለት ነው የተከፈሉት። አንደኛው የነፍጠኞች ከተሞች የሚባሉ፣ ሁለተኛው ደግሞ ያው ከዚህ ውጪ ያሉ፣ እንግዲህ በአማርኛ ሊቸግረን ይችላል፣ homogeneous cities ነው። ይሄ አንድ አይነት ዘር ያለባቸው በሚል እንያዘውና ይሄ የትምክህተኛ ከተማ የሚባለው more or less ድብልቅ የሆነ አዲስ አበባ ለምሳሌ፣ ጅማ፣ አርባ ምንጭ፣ እነ አሰላ፣ ወደ ላይም ደብረ ማርቆስ፣ ድሬዳዋ፣ sorry፣ የሁለተኛ ደረጃ ድሬዳዋ የረሳኋት፣ ሀረር። እነዚህ ከተሞች በኢህአዴግ የኃይል አሰላለፍ ውስጥ የነፍጠኛ ከተማ ነው የሚባሉት። ስለዚህ የነበረው ፖሊሲ ከመጀመሪያው ጀምሮ የነበረው ፖሊሲ የነፍጠኛ ከተሞችን ማዳከም የሚል ነው የነበረው እና homogeneous የሆኑ ከተሞችን ደግሞ በተቃራኒው የማሳደግ ጉዳይ ነው። እና ይሄን እንግዲህ ሁሉም ሰው ስዕል ሰጥቶ ያው አሁን በግልጽ በ20 ዓመት ውስጥ ማየት ስለሚቻል so ከነዚህ የነፍጠኛ ከተሞች ውስጥ እንግዲህ የነፍጠኛ ነፍጠኛ የሆነችው አዲስ አበባ ናት። ቀጥሎ ድሬዳዋ ናት። ስለዚህ እነዚህን ከተሞች የማዳከም ስራ እንግዲህ ይሄ ህገ መንግስት ሳይወጣ ምን ሳይወጣ የነበረ አጠቃላይ ሂደቱን ለማሳየት ስለፈለግኩ ነው። እና so አዲስ አበባ በዚህ ውስጥ የመጀመሪያዋ እና አዲስ አበባን የማዳከም ስራ purposely ሆን ተብሎ በታቀደ መልኩ እነዚህን ከተሞች የማዳከም ስራ ተሰርቷል። ሌሎቹን ደግሞ አሁን ቅድም ያልኩ ይሄ homogeneous cities የሚባሉትን ደግሞ በተቻለ መጠን ለማሳደግና homogeneity ያቸውን ለማስፋት።
የአንድ አካባቢ ተወላጆች ብቻ እንዲኖሩበት ለማድረግ ማለት ነው።
አዎ፣ እንግዲህ የእሱ majority ው በሚል እንውሰድ፣ በአብዛኛው በሚለው እንውሰደው እና even የማመጣጠን ስራ ለምሳሌ ሐዋሳን ብንወስዳት ሐዋሳ አንዷ ካደገችው ከተሞች አንዷ ናት። ታስታውስ ከሆነ ያው የምናየው ስለሆነ ሐዋሳ ውስጥ የተደረገው ነገር ምንድን ነው? የሲዳማ ብሔረሰብን እንግዲህ እርግጠኛ አይደለሁም፣ ratio ውን ብዙ አላውቀውም፣ ግን የሲዳማ ብሔረሰብን የማስፋት እና እነዚህ ወላይታ ምናምን የሚባሉትን diminish የመቀነስ ስራ ነው የተሰራው። እና እንደውም በአንድ ወቅት ከአሁኑ ጠቅላይ ሚኒስትር ኃይለማርያም ጋር አላጌ ገብተን ነበር እና ያው ከደቡብ ፕሬዚዳንትነት የተነሳው አንዱ ምክንያት ይሄ ነው እና ያነሳልን ነበር ሲያጫውተን፣ እርግጠኛ አይደለሁም ግን በህዝብ ብዛት አንጻር ሐዋሳ የወላይታ ነበረ የሚበልጠውና even መሀል ከተማው ላይ ግን በኋላ ላይ የተደረገው ነገር ምንድን ነው? የሲዳማ ተወላጆች በአጠቃላይ መሬት እንዲወስዱ ከገጠሩም ከምንም ከምንም የመጣው መሀል ከተማ ላይ ገብቶ አንዳንዱ እንግዲህ እንደሚነግረን ከሆነ እሱ እንደነገረን አንዳንዱ ሶስት መሬት ይወስዳል። የሲዳማ ሰው ሶስት መሬት ይወስድና ሁለቱን ይሸጣል፣ አንደኛውን ቤት ይገነባበታል። እንደዛ እየተደረገ የዚህ የአንደኛውን ብሔረሰብ የማስፋት ስራ የተሰራበት ስራ ነው እና at the same time ያችን ከተማ የማሳደግ ስራ ነው። ለዚህ ነው ብዙ ጊዜ ሐዋሳ ላይ ጥያቄ አለ የማናት የሚለው አይተህ ከሆነ ብዙ ጊዜ ግጭትም ነበር ታስታውስ ከሆነ። እና በዚህ ነው አንዱ ቅሬታ የነበረው ሲነግረን የነበረው እና
አቶ ኃይለማርያም ቅሬታ ነበራቸው ማለት ነው።
ከስልጣንም እኮ አንዱ የተነሳበት በእነዚህ ጉዳዮች ነው። እስከ ግድያ የሚሄድ ነገሮች ነበሩ። ያው እንትኑ ራሱ ሽፈራው ሽጉጤንም እስከ መግደል የሚሄድ ሙከራዎች ነበሩ ታስታውስ ከሆነ በእድል የተረፈውና ይሄ purposely አንዱን የማስፋት እና አንደኛውን የማጥበብ ስራ እንግዲህ ultimate goal ኡ ያው ይታወቃል፣ ምንድነው የመጨረሻው ግብ የሚለውና እንደዚህ አይነት መልኩ የመሄድ ነገሮች ነበሩ። ወደ ዝርዝር ወደዛ አልገባም። ግን
ያው ግን ዞሮ ዞሮ ምናልባት ኤርሚያስ እዚህኛው ላይ የአንድ አካባቢ ሰዎች በየአካባቢያቸው እንትን ማለት ይሄ ከምናልባት ሀገራዊ ስሜቱን የማደብዘዝ እንደዚህም ዓላማ ስላለው ነው።
እንግዲህ overall ካየኸው ያ ነው፣ ምንም ጥያቄ የለውም። የከተሞች ብቻ አይደለም እሱ፣ በኋላ ልናየው እንችላለን። ዩኒቨርሲቲዎቹንም even አሁን እኮ ያሉን የተነሳውን ብጥብጥ ብታየው ጥያቄ ማንሳት ያለብን ይመስለኛል። ለምንድን ነው በኦሮሚያ ክልል ብቻ? እንግዲህ ዩኒቨርሲቲ ማለት እኔ የማውቀው ወይም በዩኒቨርሲቲ ውስጥ አልፌያለሁ፣ ቢያንስ ለሁለት ጊዜ አልፌያለሁ። ለ8 ዓመት ነው የተማርኩት አዲስ አበባ ዩኒቨርሲቲ ውስጥ። እና heterogeneous የኢትዮጵያ ተምሳሌት ተብሎ ከሚታዩ፣ ኢትዮጵያን የምታይበት ቦታዎች ተብሎ ከሚታዩ ቦታዎች አንዱ ዩኒቨርሲቲ ነው። በጣም ቅልቅልና ድብልቅ ያለበት ቦታ ነው። ሁለተኛው መከላከያ ሚኒስቴር ነው። So ባህር ዳር ላይ ያለው የዩኒቨርሲቲ combination እና መቀሌ ላይ ያለው ዩኒቨርሲቲ combination ጅማ ላይ ካለው የሚለያይበት ነገር የለም። Because በ federal government ነው የሚመደበው የተማሪው በጣም ይሁን በምና በተለያየ መልኩ። ግን አሁን ስታየው ለምንድን ነው ኦሮሚያ ላይ ነው እየተነሳ ያለው? የኦሮሚያ ላይ ያሉ ልጆች ናቸው ጸብ እያነሱ ወይም ቅሬታቸውን እየገለጹ ያሉት፣ ሌሎቹ ጋር የለም። Ratio ግን እኩል ነው።
በኦሮሚያ ክልል ባሉ ዩኒቨርሲቲዎች ማለት ነው።
አዎ፣ ratio ግን እኩል ነው መሆን የሚገባው አሰራሩ ማለት ነው። እና ያ ነው ወይ እየተተገበረ ያለው ብለህ ወደ ትንንሾቹም ብትሄድ ያ አይነት ነገር ስላለው overall በዚህ በከተሞች ጉዳይ ብቻ ሳይሆን በአጠቃላይ ነገሮች ላይ ይሄ ነገር ይንጸባረቃል።
ኤርሚያስ ግን ወደዛው ወደ ከተሞቹ እንሄዳለን። አሁን ስላነሳኸው ነው እንዳልከው አሁን የአዲስ አበባ ወይ ደግሞ በአዲስ አበባ ዙሪያ ያሉ ዞኖች አዲስ አበባ ውስጥ መካተታቸውን በመቃወም ተቃውሞ እንቅስቃሴ እየተደረገ ያለው በመላው ኦሮሚያ በሚገኙ ከፍተኛ ትምህርት ተቋማት ውስጥ ነው። ጥያቄውን የሚያቀርቡት የኦሮሞ ተወላጆች ናቸው። መቀሌ ውስጥ ወይ ባህር ዳር ላይ ወይ አዋሳ ላይ ባሉ ዩኒቨርሲቲዎች ይሄ ነገር ለምን አልቀረበ? ምናልባት አሁን በጣም መሰረታዊ ነገር ነው ያነሳሁና ኦሮሚያ ክልል ላይ ሰልፉ ስለተፈቀደና ሌላው ጋር ስላልተፈቀደ ይሆን ወይ ምንድን ነው እዚህ ላይ ምናልባት ወይስ ለኦሮሚያ ክልል ጥያቄው ስለሚቀርብ ነው?
እኔ የሚመስለኝ እንግዲህ አገር ጥዬ ልወጣ ስል አንድ የጸደቀ አዋጅ ነበረ እና በአጋጣሚ አዋጁን ሚኒስትሮች ምክር ቤት ስብሰባ የተገኘሁት እኔ ነበርኩ። ያው ለአንድ ዓመት አቶ በረከት ተገኝቶ አቅም ሚኒስትሮች ምክር ቤት ስብሰባ እኔ ነኝ የሚሄደው totally እና ለሚዲያ መግለጫ የምሰጠው እኔ ነበር የነበርኩት። እና መጨረሻ ላይ ልወጣ ስል አንድ የዩኒቨርሲቲ አዋጅ ማሻሻያ አዋጅ ወጥቶ ነበረ እና በዛ ላይ ከአዋጁ በስተጀርባ ያሉ ነገሮች በሚኒስትሮች ምክር ቤት እና ሲነሱ ነበሩ። እሱ የፈጠረው ነገር ይመስለኛል clear ለማድረግ አንደኛ ክልሎች ድሮ ዩኒቨርሲቲ የሚባለው ነገር በፌዴራል ደረጃ ብቻ ነው ዩኒቨርሲቲ ምደባ የሚካሄደው። ዩኒቨርሲቲዎችንም administer የሚደረጉት በፌዴራል level ነው። አዲሱ አዋጅ እሱን ይሽራል። እሱን ሽሮ ክልሎች ዩኒቨርሲቲ የመመስረት mandate ይሰጣቸዋል። ሁለተኛ ከጀርባ ያለው ትርጉም ላይ በተቻለ መጠን ተማሪዎች በክልላቸው እንዲማሩ
በክልላቸው ዩኒቨርሲቲ።
አዎ፣ ለምሳሌ የኦሮሞ ልጅ ከሆነና ኦሮሚያ ላይ 12ኛ ክፍሉን ከጨረሰ more or less የሚመደበው በኦሮሚያ አካባቢ ባሉ ዩኒቨርሲቲዎች ይሆናል ማለት ነው። ስለዚህ የኢትዮጵያዊነት መንፈስ እየጠፋ የሚሄድበት ቅድም ያልኩ ነው። አንዱ የኢትዮጵያዊነትን የምታይበት ቦታ ዩኒቨርሲቲ ነው። ያ መንፈስ እየወረደ እየወረደ እየወረደ፣ ምክንያቱም የአማራ ልጆች ዞሮ ዞሮ ሊሄዱ የሚችሉት ወይ ባህር ዳር ዩኒቨርሲቲ ነው፣ ጎንደር ዩኒቨርሲቲ ነው፣ እነዚህ አማራ ክልል ላይ ያሉ ዩኒቨርሲቲዎች ነው። በተመሳሳይ የትግራይ ልጆችም መቀሌ ዩኒቨርሲቲ፣ ሌሎች እነዚህ ዩኒቨርሲቲዎች ነው። በተለይ ከ long term አኳያ ያ ነው የሚሆነው። Long term ራሳቸው ክልሎች holistic ሆነው የሁሉንም የሳይንሱንም የ art ኡንም የምኑንም የማስተማር ደረጃ ዩኒቨርሲቲ ሲኖራቸው ሰዎች ወደ ክልላቸው ብቻ የሚሄድ ይኖራል። አሁን ግን ለምሳሌ መቀሌ ላይ ያለው ተቋም ዩኒቨርሲቲ ላይ ያለ specialized የሚያደርግ ነገር ካለ የተወሰነ ከሌሎችም መውሰድ ግዴታ ሊሆን ይችላል። ግን through time ሰዎች በክልላቸው የሚታጠሩበት ይሆናል እና ያ ነገር ተግባራዊ የሆነ ይመስለኛል። እና ያ ነገር ተግባራዊ ከሆነ እንግዲህ ratio ውን ማውጣትና ማየት ያስፈልጋል። እዛ አካባቢ ያሉ ሰዎች በዚህ ደረጃ መረጃውን ሊሰጧችሁ ይችላሉ። እና እኔ ፖሊሲው ተግባራዊ ሆኗል እና ፖሊሲው ተግባራዊ ከሆነ ደግሞ በኦሮሚያ ውስጥ ባሉ ዩኒቨርሲቲዎች majority ው ተማሪ የኦሮሞ ልጅ ነው ማለት ነው። መቀሌ ዩኒቨርሲቲ majority ው ተማሪ የትግራይ ሰው ነው ማለት ነው። ባህር ዳር ላይ የአማራ ሰው ነው። እነዚህ እንግዲህ በማደግ ላይ ያሉ ክልሎች አቅሙ ስለሌላቸው ጣል ጣል ሊደረጉ ይችላሉ እና ይሄ በጣም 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 dangerous እና ኢትዮጵያዊነትን የሚሸረሽር long term የሚያስፈራ ነው የሚሆነው። እና really በወቅቱ በጣም በጣም ነው የደነገጥኩት። ምክንያቱም እንዳልኩ መከላከያ ሚኒስቴር ውስጥም ነበርኩና ተሸርሽሯል ይሄ ነገር። ድሮ የምናውቀው መከላከያ ይሄ ነው፣ የኢትዮጵያዊ ባህሪ ያለው ነው የምናውቀውና እሱ ተሸረሸረ። ቀጥሎ ደግሞ አዲሱ generation at least በዩኒቨርሲቲ communicate ተደራርገህ ኦሮሞ ከአማራው፣ አማራው ከትግሬው ጋር culture ኡን ተለዋውጦ የሚሄድበት ቦታም diminish እየሆነ ነው ማለት ነው። እና የጸቡ ቦታ እነዚህ ቦታዎች ላይ መሆናቸው አልገረመኝም። እኔ አንዳንድ ሰዎች ሲያነሱ ሰማ ነበረ እና ለእኔ ግን ያቺን ፖሊሲ ስለማውቃት ያቺ ብቻ አይደለችም። በነገራችን ላይ የዩኒቨርሲቲዎቹ የቦርድ ሰብሳቢ የሚሆኑት አሁን ክልሎቹ ላይ ናቸው። በፊት ከ federal government ያሉ ሚኒስትሮች በቀጥታ የሄዱ ነበር። ግን ለምሳሌ ኦሮሚያ ላይ ያለው ዩኒቨርሲቲ የቦርድ ሰብሳቢ የሚሆነው most of the time በኦሮሚያ ካቢኔ ውስጥ ያለ ሰው ወይ የኦሮሚያ ፕሬዚዳንቱ ነው የሚሆነው። ደቡብ ላይ ያለ ሰው የደቡብ ፕሬዚዳንቱ ወይም የደቡብ ካቢኔ አባላት የደቡብ ዩኒቨርሲቲዎቹን ቦርድ ሰብሳቢ ይሆናሉ። እና
የፌዴራል መንግስት በጀት አይደለ እንትኖቹ?
በጀቱ ፌዴራል መንግስት ነው።
እንደዚህ ከሆነ እኔ ምናልባት እንግዲህ ዩኒቨርሲቲዎቹ ተመጣጣኝ አቅም ላይ አይደለም ያሉት። እንግዲህ አንዳንዱ ዩኒቨርሲቲ በጣም መጥቆ ሄዷል። በተለይ አዲስ ተቋቁመው እንደ መቀሌ ዩኒቨርሲቲ አይነት ምናልባትም በኢትዮጵያ በሆስፒታል ደረጃም የመጀመሪያው ከዳግማዊ ምኒልክ ቀጥሎ የአስክሬን መመርመሪያ ማዕከል እንኳን ያለው ኢትዮጵያ ውስጥ ሁለተኛ ተቋም ነው እና ሁሉም ኢትዮጵያ የሚሳተፍበት ቢሆን የትም ቦታ ላይ በዛ ደረጃ ቢቋቋም አይገርምም። አሁን አንተ እንደምትለኝ አንዳንድ ዩኒቨርሲቲዎች ለአንዳንድ more ለክልሉ ተወላጆች ናቸው የሚባል ከሆነ ፌዴራል መንግስቱ ለአንዳንድ ዩኒቨርሲቲዎች የተለየ ድጋፍ ለምን ያደርጋል? ይሄም ትንሽ ግራ ስለሚያጋባ ነው።
አዎ፣ አሁን ያልኩ ነገር ምንድን ነው፣ በአዋጅ ደረጃ ክልሎች ዩኒቨርሲቲ የማቋቋም ስልጣን ተሰጥቷቸዋል አንዱ። ስለዚህ through time ራሳቸው ክልሎች ዩኒቨርሲቲ ይመሰርታሉ ማለት ነው። በፊት የነበረው ዩኒቨርሲቲ የመመስረት mandate ኡ ስልጣኑ የፌዴራል መንግስት ነው። ስለዚህ authority ያላቸው ዩኒቨርሲቲ የመገንባት በአዋጁ መሰረት ይሄ አንደኛው ነው።
ግን ይህ አዋጅ እንትን ማለት ቀደም ሲል በፌዴራል መንግስቱ ስር ያሉ ዩኒቨርሲቲዎች አይጨምርም።
ነው እሱን አይመለከትም። ግን trend ኡን የምታየው ነገር በግልጽ ባይቀመጥም እኔ sense የማደርገው ነገር ምንድን ነው፣ through time እነዚህ ዩኒቨርሲቲዎችም transfer ሊሆኑ ይችላሉ ለክልሎቹ፣ የማይሆኑበት እድል ያለ አይመስለኝም።
በመንግስት ደረጃ ያሉ ባለስልጣናት በተለይ አሁን ጠቅላይ ሚኒስትሩ ይህን ነገር promote ያደርጉ ነበር ወይንስ?
Already በአዋጅ እኮ ነው ይወጣል። በፓርላማ የጸደቀ ነገር ነው የምነግርህ እኮ እና በፓርላማ የጸደቀ ነው የምነግርህ።
ፓርላማ ላይ ጸድቋል።
እንዳልኩ ልወጣ 3 ወር 4 ወር ሲቀረው ነው እና የዩኒቨርሲቲ ማሻሻያ አዋጅ ተብሎ በአዋጁ ላይ በሚኒስትሮች ምክር ቤት እኔ ነበርኩ ስብሰባ የሄድኩት እና sentiment ኡን የሚኒስትሮቹንም አነጋገር የተገነዘብኩት ነገር ያው እንግዲህ ሁሌ አንድ አዋጅ ሲወጣ ከአዋጁ በስተጀርባ ያለው content ይታያል እና ብዙዎቹ ደስተኛ ነበሩ። ክልሎች የራሳቸው ዩኒቨርሲቲ ያቋቁማሉ የሚለው ነገር በሂደትም እንግዲህ የራሳቸው ዩኒቨርሲቲ ካቋቋሙ በዩኒቨርሲቲው የሚያስገቡት ሰው ምንም ጥያቄ የለውም። ኦሮሚያ የራሱ ዩኒቨርሲቲ ካቋቋመ የሚያስገባቸው ሰዎች ያው ከኦሮሚያ ክልል ነው የሚሆኑት እና አማራም ካቋቋመ አማራ ክልል ያሉትን ነው የሚያስገባው በራሱ በጀትም run ስለሚያደርግ። ስለዚህ ይሄ ውህድነቱ፣ ይሄ የህዝቦች የመዋሃድ ጉዳይ የሚጀምረው ዩኒቨርሲቲ ላይ ነው ብዬ ስለማስብ ያ link ነው በመቀስ እየተቆረጠ ያለውና ሰዎች በአካባቢያቸው ብቻ እንዲያስቡ የማድረግ፣ locally እንዲኖሩ የማድረግ ከወጣቱ ማለት ነው። ከወጣቱ ነው። Dangerous ነው ብዬ የማስበውም ወጣት ላይ እየተሰራ ያለ ስራ ስለሆነ እና በአዲስ በሚቋቋሙት ላይ ነው። በነባሮቹ ላይ እንዳልከው ከአንዱ ዩኒቨርሲቲ አንዱ ዩኒቨርሲቲ እንትናቸው ይለያያል አቅማቸው። ግን እንዳልኩ የተወሰነ ሰው ይሄዳል፣ አሁንም ቢሆን ይሄዳል እኮ አለ። ባህር ዳር ላይ የኦሮሞ ልጆች አሉ፣ መቀሌ ላይ አሉ። ግን significant ናቸው ወይ? ተደራጅቶ አመፅም ሆነ ቅሬታ ለማሰማት የሚችል ቁጥር ነው ወይ ያሉት ብለህ ስትል through time ባዶ እየሆነ ነው የሚሄደው።
የፌዴራል መንግስት ዩኒቨርሲቲዎች ከሆኑ ያው ኤርሚያስ ስርዓት ውስጥ ብዙ ጊዜ ስለቆየህና ሂደቱንም በደንብ ስለምታውቀው እንደው ለሰውም የተሟላ ነገር እንዲኖር ነው። የፌዴራል መንግስት ዩኒቨርሲቲዎች ከሆኑ እነዚህ ዩኒቨርሲቲዎች ወይ ደግሞ ፌዴራል መንግስቱ መዋቅር ውስጥ እስካሉ ድረስ ምደባ ሲመደብ ለምሳሌ ባህር ዳር ዩኒቨርሲቲ አሁን እንደምትለኝ የገና የክልል ዩኒቨርሲቲዎች ወይ ደግሞ የክልሎች የሚያስተዳድሯቸው ዩኒቨርሲቲዎች አልመጡም። ግን ቀደም ሲል በነበረው ባህር ዳር ላይ የአማራ ተወላጆች ቁጥር ለምንድነው ከፍ እንዲል የሚደረገው? አዲስ አበባ ትምህርት ሚኒስቴር አለው የሚመድበው፣
ትምህርት ሚኒስቴርም ሲመድብ ይሄንን ይከተላል ነው የምልህ እኮ።
አካባቢን ይከተላል።
ምንም ጥያቄ የለውም። ለዚህ ነው እኮ አመፁ በኦሮሚያ ላይ የታጠረውና
እንግዲህ ይኸኛውም አዋጁም ከመውጣቱም በፊት ይሄ ነገር ከበስተጀርባ ያለ አዋጅ ስራ ላይ ውሎ ነበር ማለት ነው።
Almost እኮ ብታየው ለምሳሌ አንዳንዶቹ ጋር መጀመሪያ ሰሞን ችግር ነበር። ለምሳሌ አለማያ ዩኒቨርሲቲ የኦሮሞ ልጆች እንዳይመደቡ የማድረግ ነገር ነበረ መጀመሪያ፣ because አለማያ ላይ ትንሽ ችግር ስለነበረ ወደዛ ዝርዝር አልገባም እና በኋላ ግን የመጣው ነገር ምንድን ነው? የውስጥ አሰራር ቢሆንም ከመምህራን ጀምሮ፣ by the way ከመምህራን ጀምሮ ነው።
የሚመደቡ መምህራንም
መምህራንም አሁን እኔ የማስታውሰው አንድ ጊዜ ወደ 3000 መምህራን በኢህአዴግ ጽህፈት ቤት ነው የመደብነው። ትምህርት ሚኒስቴር አልመደበም እና ያኔ ዶክተር ስንታየው ትምህርት ሚኒስቴር የነበረ ሰዓት 2700 ምናምን ሰው እኛን ቁጭ ብለን፣ እንግዲህ ወንጀል ነው ግን ከምርጫ 97 immediately በኋላ ማለት ነው እና ከሲቪል ሰርቪስ ውስጥ ነው የተመረጡት።
የዩኒቨርሲቲ መምህራን በኋላ
ከሲቪል ሰርቪስ ከምናምን የእኛ መዋቅር ይሄ የኢህአዴግ መዋቅር ነው አሳምኖ ያመጣቸው።
members ናቸው፣ አባላት ናቸው
በአብዛኛው እንደዛ ናቸው። በአብዛኛው ግን purely ግን ደጋፊ ናቸው። በደጋፊነታቸው ልዩነት የለኝም እና አዎ almost ያልሆነም አልተመረጠም እና ዩኒቨርሲቲዎቹንም የመቀየር ስራ ስለሚያስፈልግ ሲመደቡም combination ኣቸው በዛ መልኩ ለምሳሌ ከደቡብ ተወላጅ የደቡብ ብሔር ብሔረሰቦች ተወላጆች የሆኑ የተመለመሉ ከሆነ more or less ወደ ደቡብ ዩኒቨርሲቲዎች እንዲሄዱ የተደረገበት ነው እና በወቅቱ ትምህርት ሚኒስቴር የነበረው ዶክተር ስንታየው የሰጠነውን የመመደብ ስራ ነው የሰራው እና እሱ እናቆየው ይህን።
ሁሉም። አይ ምናልባት የኢህአዴግ ጽህፈት ቤት ዝርዝሩ በመዋቅራችሁ መጣላችሁ። ከዛ በኋላ ለዩኒቨርሲቲዎቹ የሰዎቹ የትምህርት ደረጃ፣ የስራ ልምድ፣ ለምሳሌ አንዳንድ አካባቢ more በችሎታም በአቅምም የበለጡ ሰዎች ሊመደቡ፣ ሌላው ጋር ደግሞ ምንም ደካማ ሰዎች ደግሞ ሊመደቡ የሚችሉበት እድል ሰፊ ነው ማለት ነው።
ሲሳይ ወደ ዝርዝር አታስገባኝ።
ለመሰለ ኤርሚያስ አንድ ምናልባት ይሄ በጣም በተወሰነ ደረጃ የሚያስቆጭም ነገር ስላለበት ነው። ትውልድ የሚቀረጽበት ቦታ ነው። አንድ ሪፖርተር ጋዜጣ ላይ ብዙ ጊዜ ጠቅሷለሁ። አንድ ወጣት ዩኒቨርሲቲ መምህር ይላል 2000 ዓመተ ምህረት የወጣ ነው። ወጣቶች የሚል ፕሮግራም እንትን አምድ ላይ መሰለኝ እና ልጁ በ1999 ከአዲስ አበባ ዩኒቨርሲቲ ይመረቃል። በ2000 ዓመተ ምህረት በወላይታ ዩኒቨርሲቲ የህግ ፋክልቲ ዲን ይላል። በ0 ዓመት የስራ ልምድ ልጁ የህግ ፋክልቲ ዲን ነው። አንድ ዓመትም አላስተማረም። ገና ሲመደብ እንደዛ ነው የሆነውና እንግዲህ አሁን በየክልሉ የመመደብ ነገር ስለመጣ እንጂ ሰዎች ኢትዮጵያዊ ሁሉ ተወዳድሮ ቢሆን ኖሮ እዛ አካባቢ ላይ የተሻለ ትምህርት ያላቸው ወይ ደግሞ በሌላ በኩል ደግሞ የፓርቲ መዋቅር ስለሚከተል እንጂ በጣም የተማሩ የወላይታ ተወላጆች ወይ ደግሞ የደቡብ ተወላጆች ጠፍቶ አይደለም ዩኒቨርሲቲውን ለማስተዳደር ወይ ደግሞ የሚያስተምሩ።
Okay.
ስለዚህ በእንደዛ መዋቅር በሚመጣው መልክ ችሎታ የሌላቸው ሰዎች በ0 ዓመት የስራ ልምድ የ faculty dean ይሆናሉ ማለት ነው።
እኔ በነበርኩ ሰዓት እንግዲህ ወደ ዝርዝር ካስገባኸኝ የምርጫ 97 ብዙ ነገሮችን ለውጧል የድርጅቱ ጋርና አንዱ የመጽሐፌ part እሱ ነው። የነጫጭ ዝሆኖች የሚል ርዕስ ነው ያለው። እንግዲህ ነጫጭ ዝሆኖች the white elephants ሰምተህ ከሆነ ብዙ ሀገር እንደዛ በአንድ የሚገነቡ ብዙ ነገር የሚወጣባቸው ግን ትርጉማቸው ባዶ የሚሆን ማለት ነው። እና the white elephants የሚል አንድ ምዕራፍ አለኝ በመጽሐፉ ላይ። ስለዚህ ወደዛ ዝርዝር በዛ ወቅት ብገባ ደስ ይለኛል። ግን ባጭሩ ምንድን ነው፣ ዩኒቨርሲቲዎቹን የመቀየር ስራ ኢህአዴጋዊ ኢህአዴጋዊ እንዲሸቱ የማድረግ ስራ majorly በኢህአዴግ ጽህፈት ቤት ተሰርቷል። ሲሰራ የመጀመሪያው ነገር የዩኒቨርሲቲ መምህራንን በኢህአዴግ አባላት መሙላት ነው የመጀመሪያው ስራ። ይሄ purely በኢህአዴግ ጽህፈት ቤት ነው የተሰራው። የማስተማር experience አልታየም። Pedagogy ይማሩ አይማሩ፣ አንዱ እኮ የዩኒቨርሲቲ ችግሮች እሱ ነው። ትልቁ ችግር እሱ ነው። የ pedagogy ያልወሰዱ ሰዎች ማስተማር የለባቸውም በእኔ እምነትና የማስተማር ስርዓት ማለት ነው። አንዳንዴ four point ሊኖርህ ይችላል፣ ግን ሀሳብን መግለጽ ማትችል ልትሆን ትችላለህ። ሲቪል ሰርቪሱ ላይ በጣም best perform የምታደርግ ልትሆን ትችላለህ፣ ግን ቾክና blackboard ጋር ስትመጣ መስራት የማትችል ትሆናለህ። ይሄ አልታየም ሲመዘኑ። በቀጥታ ሁለት criteria ነው የተቀመጠው። አንደኛው ብሔረሰብ ነው፣ ሁለተኛ የኢህአዴግ አባል ወይ ደጋፊ። ይሄ ነው criteria ው። So በዚህ criteria መሰረት የእኛ መዋቅር በተለይ የአዲስ አበባ መዋቅራችን ወደ 2700 ሰው መልምሎ ሰጠን ለኛ ከቢሮክራሲ ውስጥ። እነሱን ሰዎች ከፋፍለን ሰጠነው ለዶክተር ስንታየው። እንግዲህ በዛ መሰረት መደበ ማለት ነው።
ዶክተር ስንታየውም ያው የፓርቲው አባል ስለሆነ ያለው ነገር ነው።
ኢህአዴግ ጽህፈት ቤት መጥቶ ነው የወሰደው፣ ከኛ እጅ ነው የወሰደው። እና እንግዲህ አንዱ ዩኒቨርሲቲዎችን ኢህአዴጋዊ የማድረግ ስራ ትልቁ ስራ አንዱ ይሄ ነው።
ኤርሚያስ ሰፊ ነው። ምክንያቱም ወደ አዲስ አበባ ጉዳይ እንመለስና ቅድም ያነሳው ነገር አለ፣ ከተሞቹን የነፍጠኛ ከተሞችና በሚለው ላይ ነበር።
Okay፣ አሁን እንዳልኩህ በ pattern እንድንሄድ ብዬ ነው፣ ሰው ጥሩ picture እንዲኖረው። በመጀመሪያ ያነሳነው ያው ኢህአዴግ የአርሶ አደር ድርጅት ነው። So basically ትኩረቱ ገጠሩ ነው ማለት ነው። ከተሞች በአጠቃላይ የተረሱበት ሂደት እንደሆነ ነው መጀመሪያ ያነሳነው። ስለዚህ ይሄ አዲስ አበባ ብቻ አይደለም፣ ሁሉንም ከተሞች የሚያጠቃ የከተማ ልማት ፖሊሲም አልነበረም for that matter ለረጅም ጊዜ። ስለዚህ አንዱ የአዲስ አበባ ጉዳይ እዚህ ውስጥም የሚገባ ነው። ሁለተኛ ያነሳነው ከተሞችን ከፋፍሎ የማየት ስራ በኢህአዴግ even ህገ መንግስቱም ሳይወጣም በፊት በነበሩት አመራሮች የተሰናበቱትም ባሉትም ማለት ነው፣ በእነሱ ውስጥ ለከተሞች ያላቸው አመለካከት በሁለት ከፍለው ከተሞች የሚታዩበት እንደነበረ፣ አንደኛው የነፍጠኞች ከተማ ነፍጠኛ የነገሰባቸው፣ ሁለተኛው homogeneous ያልኳቸው ቃሉ እንትን ስላለኝ ነውና ወይም ደግሞ ወደዛ መሄድ የሚችሉ ከተሞች። ስለዚህ የነፍጠኛ ከተማ ማዳከም በፖሊሲ ደረጃ እነዛን ደግሞ የማሳደግ ስራ ነው እና አይን ያለው ሰው ከፈት አድርጎ ቢያይ የሚያየው ይመስለኛል። ለምሳሌ አዲስ አበባን አይቶ አዲስ አበባ ለምን አደገች የሚለው ሌላ ጥያቄ ነው። በኋላ እንመለስበታለን።
የአዲስ አበባ እድገት 97 በኋላ የሚሻምረው
እሱ እንመለሳለን ለምን እንደሆነ። ግን ድሬዳዋን እና እኔ በህይወቴ በጣም በአጋጣሚ ድሬዳዋ ለ3 ዓመታት ከ4,000 በላይ ዩኒቨርሲቲ ተማሪዎች የድሬዳዋ ልጆችን አሰልጥኛለሁ እና ቢሮክራሲውንም ለ2 ወር አሰልጥኛለሁ በሙሉ የድሬዳዋ ቢሮክራሲን በፖለቲካ ጉዳዮች ላይ፣ ካድሬዎቹንም አሰልጥኛለሁ። 3 years ነው የሄድኩት every 2 months እና በጣም የምታስደነግጥ ከተማ ናት ድሬዳዋ። እንደ ድሮ እንዳይመስል ይሄ የፍቅር መተሳሰብ ምናምን የሚለው እኔ በጥያቄ ምልክት ውስጥ ነው የምከተው። በጣም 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 ፈርቼ ከመጣሁባት ከተማ አንዷ ናት። የዚህ መገለጫውን ላነሳልህ ብዬ ነው። እና same token አርባ ምንጭም ሄጄ ነበር እና አርባ ምንጭ የምታየው ነገር ይሄ ነው። እንግዲህ እነዚህ በጣም በኢትዮጵያ ውስጥ ግዙፍ የሚባሉ ከተሞች ነበሩ። ጅማን ብትወስድም ተመሳሳይ ነው። ግን አሁን ብታይ እንደ ካሮት ነው ወደ ታች እያደጉ ያሉት። On the opposite ደግሞ የ homogeneous መፍጠር ይቻላል የሚባሉት ከተሞች like ሐዋሳን በድጋሚ ባነሳት እያደጉ ነው ያሉት። እና እንዲህ አይነት ነገሮች ስላለ በፖሊሲ ደረጃ ደግሞ አዲስ አበባ የዛ ማዕቀፍ ውስጥ ያለች ከተማ ስለነበረች በተቻለ መጠን ጸጥታዋን የማስጠበቅ እና ከጸጥታዋ ባለፈ ጉዳይ ላይ፣ ምክንያቱም የአዲስ አበባ ጸጥታ ከተናጋ all over የሀገሩ ጸጥታ ይናጋል እና more የቁጥጥር ስራ፣ strong የሆነ የቁጥጥር ስራ አዲስ አበባ ላይ የመመስረት ነው እንጂ በልማት በዲሞክራሲ ህብረተሰቡን የማሳደግ ጉዳይ የተረሳን የነበረው። So ሁለተኛው ችግር ይሄ ነው ማለት ነው። ሶስተኛው ችግር ህገ መንግስቱ ነው። እንግዲህ እኔ መጽሐፌ ላይ ይሄኛው መጽሐፌ ከ70% 60% በላይ የሚያወራው ስለ አዲስ አበባ ነው እና አርስቱም ዋናው አርስት ሳይሆን ከስር ያለው አርስት ባለቤት አልባ ከተማ ነው የሚለው። እንደውም ከአንዳንዶቹ ጋር ያሳየኋቸው ሰዎች ለምንድን ነው ባለቤት አልባ የምትለው፣ ነዋሪ አልባ አይደለችም ወይ ይላሉ። እና አሁን sense አደርገዋለሁ እንግዲህ ነዋሪ አልባ የሚለውን፣ ግን okay ነዋሪ አለ ግን ባለቤት የለውም ያ ነዋሪ በሚለው ነው የሰላሁት። እና ባለቤት አልባ የሆነች ከተማ፣ ማንም እንደፈለገ የሚጨፍርባት ከተማ ናትና ይሄ ደግሞ ዝም ብሎ የተቀመጠ ሳይሆን ህገ መንግስቱ ነው የመጀመሪያ መነሻ። ስለዚህ ህገ መንግስቱን በደንብ ማየት የሚያስፈልግ ይመስለኛል። ስለ አዲስ አበባ ህገ መንግስቱ ምን አለ የሚለውን ብናይ ጥሩ ይመስለኛል። እና ከህገ መንግስቱ አኳያ ታስታውስ ከሆነ ህገ መንግስቱ ስለ አዲስ አበባ ሶስት ነጥቦች ነው የሚያስቀምጠው። በህገ መንግስቱ ላይ አንቀጽ 47 ይመስለኛል፣ እርግጠኛ አይደለሁም አንቀጹን፣ እና ሶስት ነጥቦች ነው የሚያስቀምጠው። አንደኛው የአዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት አለው ይላል። የመጀመሪያው ንዑስ አንቀጽ 1 self autonomous ነው ማለት ነው፣ which is good፣ እና ይሄ ሊደገፍ ሊበረታታ እና ሰየው ሊባል የሚገባ አንቀጽ ነው። ግን በጦር ነው የወጋት አዲስ አበባ እኔ። ስለዚህ እኔ ማጠቃለያ፣ የመጽሐፌ ማጠቃለያ፣ የዚህ ምዕራፍ ማጠቃለያ አዲስ አበባ በሶስት ጦር እየተወጋች ነው የሚል ነው የጻፍኩት። በሶስት ሰንኮፍ ነው እየተወጋች ያለችው። የመጀመሪያው ሰንኮፍ አሁን ያነሳሁት ነው። አዲስ አበባ ራሷን በራሷ የማስተዳደር ሙሉ መብት፣ ያልተሸራረፈ መብት አላት ይላል። በጣም ሊደገፍ ሊበረታታ የሚችል ነገር ነው። ግን ለምን ጦር ሆነ ነው። ከዛ እንግዲህ የሚበረታታ ነገር የሚደገፍ ነገር እንዴት አዲስ አበባን እንደ ጦር ወጋት ትላለህ ነው። እመጣበታለሁ ወደ ዝርዝሩ። ሁለተኛው እዛው ንዑስ አንቀጽ 2 ላይ አዲስ አበባ በንዑስ አንቀጽ 1 ራሷን ሙሉ ለሙሉ የማስተዳደር መብት አላት ብሎ ሲያበቃ ንዑስ አንቀጽ 2 ይሄድና አዲስ አበባ የፌዴራል መንግስት ናት ይላል። ሙሉ ለሙሉ ቁጥጥሯ ተጠሪነቷም ለፌዴራል መንግስት ነው ይላል። ባልከፋ ነበር። ምክንያቱም በአጋጣሚ ይሄን መጽሐፍ ስጽፍ የተለያዩ ከተሞችንም እንደ research ለማድረግ ሞክሬ ነበር እና even ዋሽንግተን ዲሲንም ምንድን ነው የምትመስለው የሚለውን በጣም time ጊዜ ወስጄ research አድርጌዋለሁ። ከ interview እስከ ማድረግ ሄጄ የከንቲባው የ mayor ኡ ህዝብ ግንኙነቱንም፣ ምክንያቱም the same problem አለ ዋሽንግተን ዲሲ ላይ። እና ዋሽንግተን ዲሲ ብቻ ሳይሆን ሳውዝ አፍሪካም እነ ሌሎችም እነዚህ ዲሞክራቲክ የሚባሉ ሀገሮች ላይም እንደዚህ አይነት ነገር የተለመደ ነው። ስለዚህ ምንድን ነው በአዲስ አበባ የሚል ጥያቄ ማንሳት ስላለብን ማለት ነው። እና ሁለተኛው ጦር ለእኔ የፌዴራል መንግስቱ ሙሉ ቁጥጥር ስር ያለች ከተማ መሆኗ ነው። በኋላ እንዴት እንደሆነ explain እናደርገዋለን።
ሶስተኛው በንዑስ አንቀጹ ላይ እንግዲህ ንዑስ አንቀጽ 1 አዲስ አበባ ራሷን ማስተዳደር አለባት without any እንትን የሚል አለ። ከዛ ቀጥሎ ደግሞ የፌዴራል መንግስቱ ይቆጣጠራታል ይላል። ሶስተኛ ሄድና አዲስ አበባ በኦሮሚያ ክልል ውስጥ ያለች በመሆኗ የኦሮሚያ ልዩ መብት ይጠበቃል ይላል። በሶስት ጉዳዮች ላይ አይተው ከሆነ specific ተደርጓል። እነዛ ሶስት ጉዳዮች በማህበራዊ፣ ኢኮኖሚያዊና ፖለቲካዊ የሚለውም ራሱ አስተዳደራዊ ነው የሚለው by the way ፖለቲካዊ አይመስለኝም። ስለዚህ specific ተደርጓል። በደንብ ይሄ አንቀጽ በደንብ መታየት ያለበታል። እንግዲህ ሶስት ጦር ያነሳን ስለ አዎ፣ እና እዛው ላይ ግን ይሄ መብት በህግ ይወሰናል ይላል። አይተኸው ከሆነ የኦሮሚያ ጉዳዩ ላይ በህግ ይወሰናል ይላል። እንግዲህ for the last 22 23 ህገ መንግስቱ ከወጣ ስንት ዓመት በህግ አልተመለሰም። ያው ታላቁ መሪ ሄደዋል በህግ ሳይወስን። ታናሹ መሪ ገና እንግዲህ ይመልሰዋል ወይ የሚለው ጥያቄ ታላቁ ከሄደ ታናሹ ይመልሰዋል፣ እርግጠኛ አይደለሁም። So እነዚህ ሶስት ጉዳዮች በደንብ ብታያቸው አዲስ አበባን የስንግ እንዳትነቃነቅ ይዘው እየወጓት ነው ያሉት።